ሰላም በያላችሁበት ይሁን ክቡራን ተመልካቾች፣ ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ሰብለ ጽጌ ነኝ። በታህሳስ ወር ለሚካሄደው የአፍሪካ ህብረት ጉባኤ ኢትዮጵያ በቂ ዝግጅት አድርጋለች ሲል የውጭ ጉዳይ ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ በሊባኖስ የሚገኙ ዜጎችን ወደ ሀገር ውስጥ ለመመለስ እየተሰሩ ያሉ ስራዎችንም አስመልክቶ ማብራሪያ ሰጥቷል። የናዝሬት ክንድሽን ዘገባ ኤልሳ ግኦሽ እንደሚከተለው ታቀርበዋለች።
የውጭ ጉዳይ ሚኒስቴር በሰጠው መግለጫ ኢትዮጵያ በፖለቲካ ዲፕሎማሲ ስኬታማ ስራዎችን መስራቷን ገልጿል። መግለጫውን የሰጡት ቃል አቀባዩ አምባሳደር ነቢያት ጌታቸው እንደ ሀገር የ24 ሀገራት አምባሳደሮችን ሹመት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተቀብለው አስተናግደዋል ብለዋል። ቃል አቀባዩ አክለውም ኢትዮጵያ ባለፉት ሳምንታት የተለያዩ የዲፕሎማሲ ስራዎችን ሰርታለች፣ ከአውሮፓ ህብረት የሰላምና ደህንነት ኮሚቴ ጋር የተደረገ ቆይታም አንዱ ነው ብለዋል።
በውይይቱ ላይ በዋናነት የአውሮፓ ህብረት የኢትዮጵያ ስትራቴጂክ አጋር መሆኑን አንስተዋል። ኢትዮጵያ ከህብረቱ ጋር ያላትን ትብብር አጠናክራ እንደምትቀጥል በመግለጽ ከወራት በፊት ህብረቱ የጣለውን የቪዛ ገደብ ለማንሳት ተግባራዊ እንቅስቃሴ እንዲጀመርም ጠይቀዋል። ባለፉት ጥቂት ሳምንታት ውስጥ ከ9 ሀገራት ከፍተኛ የውጭ ጉዳይ ሚኒስቴር ባለስልጣናትና ልዩ መልእክተኞች በኢትዮጵያ ጉብኝት አድርገዋል። ከክቡር ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ ጋርም እንዲሁ ተመሳሳይ ሁለትዮሽና ቀጣናዊ ጉዳዮች ዙሪያ ውይይቶች ተካሂደዋል። ለአብነት ያህል የኡጋንዳ የውጭ ጉዳይ ሚኒስትር ዴኤታ፣ የጀርመን ልዩ መልእክተኛ፣ የጣሊያን ውጭ ጉዳይ ሚኒስትር ዴኤታ፣ የኢኳቶሪያል ጊኒ የውጭ ጉዳይ ሚኒስትር ዴኤታ ይገኙበታል።
የውጭ ጉዳይ ሚኒስትሩ ዶክተር ጢሞቴዎስም የኢትዮጵያን ጥቅም ሊያስከብሩ የሚችሉ ውይይቶችን ከፈረንሳይና ከውጭ ጉዳይ ሚኒስትሮች ጋር ማድረጋቸውን ቃል አቀባዩ ጠቅሰዋል። ቃል አቀባዩ በመግለጫቸው በቀጣዩ ታህሳስ ወርም ኢትዮጵያ በርካታ ሁነቶችን ታስተናግዳለች ብለዋል።
በቀጣይ እንግዲህ በመጪው ታህሳስ ወርም እንዲሁ ከፍተኛ ባለስልጣናት ወደ ኢትዮጵያ ጉብኝት እንደሚያደርጉ የሚጠበቅ ነው። መጪው ወር እንደምታውቁት የአፍሪካ ህብረት የመሪዎችና የስራ አስፈጻሚዎች ስብሰባ ስለሚካሄድ ከወዲሁ ሰፋ ያለ ዝግጅት እየተካሄደ ይገኛል። እንደ ውጭ ጉዳይ ሚኒስቴርም በክብርት ሚኒስትር ዴኤታ አምባሳደር ብርቱካን አያኖ የሚመራ ቡድን የተለያዩ የቅድመ ዝግጅት ስብሰባዎችን እያካሄደ ስራዎችን እየገመገመና አቅጣጫዎችን እያስቀመጠ ዝግጅቱን ልዩ ትኩረት ሰጥቶ እየሰራ ነው የሚገኘው።
በተጨማሪ በኢኮኖሚ ዲፕሎማሲ ኢትዮጵያ ስኬታማ ስራዎችን አከናውናለች ያሉት ቃል አቀባዩ የእስያ መሰረተ ልማት ኢንቨስትመንት ባንክ የቦርድ ሊቀመንበርም በኢትዮጵያ ጉብኝት ማድረጋቸውን አውስተዋል። በጉብኝቱም ኢትዮጵያ የያዘቻቸውን የልማት ግቦች በተመለከተ ውይይት መደረጉንም ጠቅሰዋል። ኢትዮጵያ በዜጋ ዲፕሎማሲ ስራዋ በሊባኖስ የሚገኙ ዜጎችን ወደ ሀገር ውስጥ ለመመለስ እየሰራች ነው ሲሉም ተናግረዋል።
ከማያንማር መንግስት ጋር ጃፓን የሚገኘው ኤምባሲያችን ከሌሎች 18 ሀገራት ኤምባሲዎች ጋር በመሆን ከማያንማር የውጭ ጉዳይ ሚኒስቴርና የሀገር ውስጥ ሚኒስቴር ጋር የኦንላይን ስብሰባዎች አካሂደዋል። እንግዲህ እዛ የታገቱት ኢትዮጵያውያን ብቻ ሳይሆን ሌሎች የ18 ሀገራት ኤምባሲዎች ተወካዮችም ተመሳሳይ ችግር ላይ ዜጎቻቸው ስለደረሱ በጋራ ይሄንን ችግር መፍታት በሚቻልበት ሁኔታ ዙሪያ ከማያንማር የመንግስት አካላት ጋር ውይይት ተደርጓል። አሁንም ሊባኖስ ለደህንነታቸው አስጊ በሆነ ሁኔታ የሚገኙ ዜጎች ወደ ሀገራቸው ለመመለስ የተጀመረው ጥረት እንደቀጠለ ነው። አሁን ላይ 2000 ገደማ የሚሆኑ ዜጎች በአጭር ጊዜ ውስጥ ወደ ሀገራቸው ለመመለስ ስራ እየተሰራ ነው። ዛሬ እንደ አውሮፓውያን አቆጣጠር December 5 ወይ 6 ይመስለኛል፣ December 11 ላይ አንድ በረራ 200 የሚሆኑ ዜጎችን ይዞ ይገባል ተብሎ ይጠበቃል። እሱን ተከትሎም በተከታታይ በሚኖሩ በረራዎች ከቤይሩት ለመመለስ ለመምጣት ፍላጎት ያሳዩ ዜጎች እንዲመለሱ ስራ እየተሰራ ነው። December 11 የመጀመሪያው በረራ ይካሄዳል።
ተጨማሪ ሁለት ኤምባሲዎች በአዲስ አበባ መከፈቱን የገለጹት ቃል አቀባዩ ኮሎምቢያን በመዲናችን አዲስ አበባ ኤምባሲዋን ለመክፈት እንቅስቃሴ ላይ ናትም ብለዋል።
ዲጂታል ኢትዮጵያ 2025ን ለማሳካት የሚያስችሉ ስራዎችን እየሰራ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ የዚሁ አካል የሆነውን የብሔራዊ ኢንተርኔት አስተዳደር ጉባኤን ከሚመለከታቸው አጋር አካላት ጋር አካሂደዋል። ራሄል ደምሰው ተጨማሪ አላት።
የኢኖቬሽንና ቴክኖሎጂ ሚኒስቴር ለወደፊቷ ኢትዮጵያ የባለድርሻ አካላት ትብብር በሚል መሪ ሀሳብ ብሔራዊ የኢንተርኔት አስተዳደር ጉባኤን አዘጋጅቷል። በጉባኤው ላይም የመንግስት ስራ ኃላፊዎችና ባለድርሻ አካላት ተሳታፊዎች ነበሩ። በጉባኤው ላይ ንግግር ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ መንግስት ባለፉት 4 ዓመታት ዲጂታል ኢትዮጵያን ስኬታማ ለማድረግና እንዲሁም የተለያዩ ስራዎችን በመስራት እድገቱን ለማፋጠን ከተለያዩ ባለድርሻ አካላት ጋር በጋራ በመሆን መስራታቸውን ተናግረዋል።
የኢትዮጵያ መንግስት ባለፉት 4 ዓመታት በሀገር በቀል የኢኮኖሚ ማሻሻያና የዲጂታል ኢትዮጵያ 2025 ማዕቀፎች የዲጂታል ልማቱን ለማሳካት በርካታ ስራዎችን አከናውኗል፣ እያከናወነም ይገኛል። እነዚህ የሪፎርም ስራዎች በመከናወናቸው በሀገራችን የምንፈልገው ደረጃም ባንደርስም አጠቃላይ የዲጂታል ኢኮኖሚ ስነ ምህዳሩን ከመሰረቱ የለወጡና በተለይም በኢንተርኔት ተደራሽነት ላይ መሰረታዊ ለውጥ ማምጣት የቻሉ ናቸው። አካታች ዲጂታል ኢኮኖሚን ለማረጋገጥ የዲጂታል እውቀት ያለውን ወሳኝ ድርሻ በመረዳት መንግስት በተለይ የ5 ሚሊዮን ኮደሮች ፕሮግራም የተባለ በመንደፍ ተግባራዊ እያደረገ ይገኛል። እነዚህ ፕሮግራሞች ኢትዮጵያን በዓለም አቀፉ ዲጂታል ትራንስፎርሜሽን ካርታ ላይ ለማስቀመጥ ያላቸው ድርሻ በጣም ከፍተኛ ነው።
ዶክተር በለጠ በተጨማሪ እንደገለጹት እንደዚህ የሚዘጋጁ የብሔራዊ ኢንተርኔት አስተዳደር ጉባኤዎች የባለድርሻ አካላትን ትብብር ለማጎልበትና ወጣቶች ከባለድርሻ አካላት እንዲሁም ከመንግስት ጋር ውይይት በማድረግ ዲጂታል ኢትዮጵያን ለማፋጠን ትልቅ ሚና አለው ብለዋል።
የዛሬው ፎረም ፖሊሲዎችን ለማጠናከር፣ የአቅም ግንባታ ውጥኖችን ለማሳካትና የባለብዙ ባለድርሻ አካላት ትብብርን ለማጎልበት ጠቃሚ ምክሮችንና ግንዛቤዎችን ይሰጣል ብለን በጽኑ እናምናለን። በጋራ ስንተባበር ዲጂታል ኢኮኖሚ ግንባታ አስተዋጽኦ ለማድረግ አዳዲስ እድሎችን መፍጠር እንችላለን። የኢኖቬሽንና ቴክኖሎጂ ሚኒስቴር የዳበረ ዲጂታል ስነ ምህዳር ለመፍጠር ከሁሉም ባለድርሻ አካላት ጋር የሚያደርገውን ትብብርም እንዲሁ አጠናክሮ የሚቀጥል ይሆናል።
ኢኖቬሽንና ቴክኖሎጂ ሚኒስቴር የብሔራዊ ኢንተርኔት አስተዳደር ጉባኤ ያዘጋጀው ለሁለተኛ ጊዜ መሆኑን የገለጹት የኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚ ዋና ስራ አስፈጻሚ አቶ ስዩም መንገሻ እንደዚህ አይነት ጉባኤዎች መዘጋጀታቸው በተለይ ደግሞ ኢንተርኔቱን በብዛት ተጠቃሚ ለሆኑ ወጣቶች ትልቅ አስተዋጽኦ እንዳለው ነው የገለጹት።
ይህ ፎረም ትልቁ ዋናው objective ምንድን ነው? አንዱ ኢንተርኔት እንዴት መጠቀም አለብን፣ ኢንተርኔት ተደራሽ መሆን አለበት። ከዛ ጋር ተያይዞ ግን AI ላይ ወደ AI እየመጣ ነው። Artificial intelligence እንዴት ነው መጠቀም ያለብን፣ ምን ያህል ዝግጁ ነን እንደ ሀገርስ የሚለው ላይ፣ ሌላው ከ cyber security አኳያ ሳይበር ወደ ዲጂታሉ ዓለም ስንገባ ትልቁ የሚያስፈራው cyber security ነው። ስለዚህ በጋራ ምን ማድረግ አለብን? ለዛም ይሄ ፎረም ከሌላው ፎረም የሚለየው ምንድን ነው? ወጣቱን ያማከለ ነው። ቅድም ካያችሁት ወጣቱ አንዱም ተለይቶ ለብቻው ሰብስቦ ራሱ discuss ያደርጋል። መሰራት ያለበት ምን ላይ ነው? ወጣቱ ላይ ነው። ለዛም ነው ወጣቱን በ special consider ተደርገው እንዲሳተፉ እየተደረገ ያለው። ለዛም ነው ወጣቱ ላይ በደንብ መሰራት አለበት።
የእገታና ዘረፋ ወንጀሎች ማህበረሰቡን ለከፍተኛ ስጋት እንደዳረገው በደብረ ብርሃን ከተማ የሚገኙ ነዋሪዎች ተናገሩ። በወንጀል ድርጊት የተሰማሩ ተጠርጣሪዎች ላይ ሕጋዊ እርምጃ መውሰዱን የገለጸው ደግሞ የከተማ አስተዳደሩ ሰላምና ጸጥታ መምሪያ ነው። የከተማዋን ሰላም በዘላቂነት ለማስጠበቅ ህብረተሰቡ ከጸጥታ መዋቅሩ ጋር በቅንጅት እንዲሰራም ጥሪ ቀርቧል። በላይ ተስፋዬ ዝርዝሩን ይዟል።
ወቅታዊ የጸጥታ ችግሮችን ሽፋን አድርገው በሚንቀሳቀሱ አካላት የእገታና ዘረፋ ወንጀሎች መስፋፋት ማህበረሰቡን ለከፍተኛ ስጋት ሲዳረጉ ይስተዋላል። በደብረ ብርሃን ከተማም የእነዚህ ችግሮች መበራከት ለማህበረሰቡ ስጋት መሆናቸውን የጠቀሱት የከተማዋ ነዋሪዎች ለዚህም በጋራ መስራት እንደሚገባም ገልጸዋል።
ዘረፋ፣ እፈና፣ እገታ ስለገጠመን አንዱ ለሰላም ዘብ ቋሚ አንዱ አሿፊ መሆን ስለሌለበት፣ ስለዚህ እድሜ ሳይገድበኝ የአካባቢዬን የብሎኬን ሰላም ለመጠበቅ መጥቻለሁ።
ሰፈር ላይ ያሉትን ሰላም እንዳይመጣ የሚያደርግ አካል ካለ ሴት ልጅ ወይም ደግሞ እናቶች ይሄን ነገር በጥቆማ እንዲተባበሩ ማለት ነው።
በተደጋጋሚ እኛ እንናገራለን። ዘራፊ ያለ፣ ቅሚያ ያለ፣ ብዙ ነገር ነው ያለው። የሰሜን ሸዋም የገበያ ማዕከል ስለሆነ የኛ ክፍለ ከተማ ላይ ያለው መናኸሪያውም አለ፣ ብዙ ወንጀሎች ይፈጸማሉ።
በከተማዋ አጋጥመው የነበሩ ችግሮችን የጠቀሱት የከተማ አስተዳደሩ ሚሊሻ ቅርንጫፍ ጽሕፈት ቤት ኃላፊ መሳፍንት ተስፋው አሁን ላይ በተደረገው ቅንጅታዊ ስራ አንጻራዊ ሰላም መፈጠሩን ገልጸዋል።
ደብረ ብርሃን ላይ ሁሉም ሰው እንደሚያውቀው በጣም ከፍተኛ የሆነ ችግር ነው የነበረው። ግን ደግሞ የማህበረሰቡ ሲደመር የጸጥታ መዋቅሩ ሰላም አስከባሪውን ጨምሮ የተጣለበትን ኃላፊነት ለመወጣት ባደረገው ጥረት አሁን ደብረ ብርሃን ላይ አንጻራዊ ሰላም አለ። በቀጣይም የጸጥታ መዋቅሩ ብቻ ሳይሆን ማህበረሰቡም ከደብረ ብርሃን ላይ የሚገጥመው ችግር የእሱ ችግር ስለሆነ ባለቤቱ ነው በሚችለው ጸጥታ መዋቅሩን እያገዘ እንዲሰራ ይፈልጋል። ይሄም የጸጥታ መዋቅር ከተጣለበት ኃላፊነት አለፍ ብሎ ህዝብ ሲጠቀም እኔ እጠቀማለሁ፣ ደብረ ብርሃን ሰላም ሲሆን እኔም ሰላም ነው ብሎ አስቦ እንዲሰራ አበክረን እንሰራለን። መዋቅራችንም እየሰራ ነው ያለው። በሰራው ስራም አሁን ደብረ ብርሃን ያለችበት ሁኔታ ይታወቃል። አንጻራዊ ሰላም አለ።
በተደረጉ ህዝባዊ ውይይቶችና የጸጥታ ስራዎች ውጤት መገኘቱን የከተማ አስተዳደሩ ሰላምና ጸጥታ መምሪያ አስታውቋል። የመምሪያው ኃላፊ ዳንኤል ሼቴ በሚሊሻ ስልጠና ማስጀመሪያ መርሃ ግብር ላይ ተገኝተው እንደገለጹት ክትትል በተደረገባቸው አካላት ላይ ህጋዊ እርምጃ ተወስዷል።
ህዝባችን ከሰጠን መረጃና በራሳችን ክትትል ሌት ተቀን በሰራናቸው ጠንካራ የኦፕሬሽን ስራዎች ከ90 በላይ የሚሆኑ አጋች እና ዘራፊዎችን በመያዝ እንዲሁም ለዚህ ወንጀል መፈጸሚያ የሚሆኑ ተባባሪዎችን ከ20 በላይ ተሽከርካሪዎችና አሽከርካሪዎችን በመያዝ ለህግ የማቅረብና በተሽከርካሪ የሚፈጸሙ ወንጀሎችን ለማስቆም የሰዓት ገደብ ክልከላዎችን በከተማ የሰላም ካውንስል በመወሰናችን ህግ የማስከበር ስራችን በመስራታችን በከተማችን አንጻራዊ ሰላም ማረጋገጥ ችለናል።
ማህበረሰቡም አካባቢውን በመጠበቅ ኃላፊነቱን እንዲወጣ መምሪያ ኃላፊው አሳስበዋል።
ብቸኛው መውጫ መንገዳችን እና ዘላቂ ሰላምን ማረጋገጫችን በሁሉም ቀበሌ ሚሊሻ መልምሎ ማሰልጠንና በአካባቢው እንዲጠብቅ ማድረግ፣ ህዝባችንን በ community policing package ተግባራዊ በማድረግ በብሎክ አካባቢው እንዲጠብቅ ማድረግ ይጠበቅብናል።
የከተማዋን ሰላም በዘላቂነት ለማስጠበቅ የጸጥታ መዋቅሩ ከህብረተሰቡ ጋር በቅንጅት መስራት የሚችልበት አሰራር ስለመዘርጋቱም ተገልጿል።
አካል ጉዳተኞችን እኩል ተጠቃሚ ለማድረግ እየተሰራ መሆኑ ተገለጸ። የአካል ጉዳተኞችን የአካቶ መብት ማክበር ቀዳሚ ጉዳይ በማድረግም በትኩረት ሊሰራ ይገባል ተብሏል። በሰሜን ሸዋ ዞን የአካል ጉዳተኞችን የመሪነት ሚና በማጉላት አካታችነትና ዘላቂ ልማትን እናረጋግጥ በሚል መሪ ሀሳብ ዓለም አቀፍ የአካል ጉዳተኞችና የህፃናት ቀን ተከብሯል። አበበች የኋላሸት ዝርዝር አላት።
የአካል ጉዳተኞችና የህጻናት ደህንነት እንዲጠበቅ ሰፊ ስራ መሰራት አለበት።
ህጻናት ላይ የተለያዩ ጥቃቶች ይደርሳሉ፣ አሁን የምናየው ስላለ ማለት ነው። እና ያንን ጥቃት ለማስቆም ደግሞ እኛ ብቻ ሳንሆን ሌሎችም የተለያዩ ተቋማት ሊሆኑ ይችላሉ። ሌሎችም በቃ ማንኛውም ሰው ከራሳቸው ከህጻናት ጀምሮ ግንዛቤ እንዲያገኙና የተለያዩ እውቀቶችን እንዲሰጣቸው ማድረግ ይኖርባቸዋል ማለት ነው። ለአካል ጉዳተኞች ደግሞ ማንኛውም አካል ጉዳተኛም ሆነ አካል ጉዳት የሌለበት ሰው እኩል ታይቶ አካል ጉዳተኛ ማንኛውም ሰው በሚቀርብበት ላይ አካል ጉዳተኛም ተሳትፎ እኩል መብት እንዲኖራቸው ማድረግ የእኛም የሌሎችም ሰዎች ኃላፊነት ነው ላለው ማለት ነው።
አካል ጉዳተኞች ላይ ይደርሱ የነበሩ ችግሮች ከባለፉት ጊዜያት በከተሞች ለውጥ አለ የሚሉት የሰሜን ሸዋ ዞን የአካል ጉዳተኞች ፌዴሬሽን ፕሬዝዳንት ጌታሰው ፋንታሁን በገጠሩ አካባቢ ችግሩ እንዳለ ነው ይላሉ።
አካል ጉዳተኞች ከመርዳት አንጻር ውስንነት አለ። አካል ጉዳተኛ በዘር በእርግማን እንደመጣ አካል ጉዳተኞች ልጆችን ባዋጣስ ዘሬ ቢረገምስ እሷ ኃጢአተኛ ናት እሷ ኃጢአተኛ ነው ብባልስ በሚል አሁንም የሚደብቅ እንዳለ ይታወቃል። ነገር ግን ከድሮ ግን አሁን ወደ ከተማው አካባቢ ያለውን የእኛንም ርብርብ ሚዲያዎችንም እውነት ለመናገር አሚኮንም በዚሁ አጋጣሚ ማመስገን እንፈልጋለን። በአካል ጉዳተኞች ላይ በደንብ ትኩረት አድርጎ እየሰራ ያለበት ሁኔታ አለ።
ደህንነታቸውና ተጠቃሚነታቸው እንዲረጋገጥ ከማሰብ በዘለለ በተግባር እየታየ ነው ማለት አያስደፍርም ያሉት አቶ ጌታሰው ትኩረት ሰጥቶ መስራት ያሻል ባይ ናቸው።
አካል ጉዳተኞች አሁን በዓል ከማክበር ባለፈ በማንኛውም ቦታ ተካቶ ወደ በመሬትም ደረጃ በኢኮኖሚም ደረጃ even በመሰረተ ልማቱ ከቦታ ከቦታ ተንቀሳቅሰው የአካል ጉዳተኞች የዕለት ዕለት ህይወታቸውን ከመምራት አንጻር ከፍተኛ ውስንነት አለው። እሱን እንግዲህ በቀጣይ እንደ ሌሎቹ እየታገልን በማስተካከል ደረጃ አብረን እየታገልን ስራዎችን እንሰራለን።
የሰሜን ሸዋ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ የሮምነሽ ጋሻው ጠና በህጻናትና በአካል ጉዳተኞች ላይ ሲወርድ ሲዋረድ የመጣው አመለካከት ሙሉ ለሙሉ መቀረፍ ባለመቻሉ ችግሮች መኖራቸውን ያነሳሉ።
የመማር የመስራት መብታቸው እንዳይረጋገጥ ሲወርድ ሲዋረድ የነበረ አመለካከት አካል ጉዳተኝነት እንደማይሰሩ፣ ለልመና ብቻ እንደሆነ ጣፋንታቸው አድርጎ የማሰብ ችግር አለ። ከዛ ውጪ ከቤት ያልወጡ በርካታ አካል ጉዳተኞች አሉ። ሰው የማያያቸው ቤት ውስጥ የተደበቁ አካል ጉዳተኞች ወጥተው የሚሰሩበት፣ የሚደገፉበት፣ መብታቸው የሚረጋገጥበትን ምቹ ሁኔታ እንዲመቻች እንፈልጋለን።
የአካል ጉዳተኞች በገጠማቸው እክል ምክንያት ወደኋላ እንዲቀሩ በማድረግ ሳይሆን ጉዳቱ ከመስራት እንደማያግዳቸው በማመን ተምሳሌት የሚሆኑ በርካቶች ናቸው። አሁንም የአካል ጉዳተኞች መብታቸውና ደህንነታቸው የተጠበቀ እንዲሆን በጋራ መሰራት አለበት። የህጻናት መብትና ደህንነታቸው መጠበቅ አለበት። ለዚህም ሁሉም አካላት ለጉዳዩ ትኩረት ሰጥተው መስራት እንዳለባቸው ነው ኃላፊዋ ያሳሰቡት።
በማህበረሰቡ ውስጥ ያለውን አመለካከት ለመስበር የተለያዩ ግንዛቤ ማስጨበጫ ስራዎች፣ የንቅናቄ ስራዎች እየተሰሩ ከቀበሌ እስከ ወረዳ እስከ ዞን ድረስ በተለይ አካል ጉዳተኝነት መስራት እንደሚቻል እንደሚሰሩ ጭምር ይሄንን ከፍተኛ የግንዛቤ ፈጠራ ስራ እየተሰራ ያለበት ሁኔታ ነው ያለው። ስለዚህ ማህበረሰቡም ተቋማትም መብታቸው እንዲከበር የማድረግና ሰርተውም ተጠቃሚ እንደሚሆኑ ይህንን አውቆ ማህበረሰቡ፣ ተቋማት ሊተባበሩን ይገባል።
የአካል ጉዳተኞችና የህጻናት ቀን በጋራ በሰሜን ሸዋ ዞን ተከብሯል።
ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።